ብሌናችን አድርገን የምናያቸው ክቡር አቶ ተክለ ዲዱን አንዴ እንድታመሰግኑልኝ በመድረክ እጠይቃለሁ። ስለዚህ በዛሬው ዕለት የኢትዮጵያ የአፍሪካ ርዕሰ መዲና የሆነች አዲስ አበባ ከተማ ላይ የየም ልማት ማህበር ቅርንጫፍ ጽሕፈት ቤት የአዲስ አበባ community በዚህ መንገድ በዚህ አዳራሽ ላይ ውይይት ስናደርግ አንዱ እርስ በርሳችን የምንተዋወቅበት፣ ሀሳብ የምናዋጣበት፣ ሀሳቦችን ደምረን ወደ ኢኮኖሚ የምንለውጥበት፣ የሀገር በቀል እውቀቶቻችንን የበለጠ አዳብረን ለልማት፣ ለዲሞክራሲና ለአጠቃላይ ለሕዝብ እድገት፣ ለአካባቢ እድገት የምናወጣበት ትልቅ connection ነው ብዬ ነው የምወስደው። ስለዚህ በአጠቃላይ በዞናችን በአዲስ መልክ የተደራጀው የዞን መዋቅርና የሶስቱ ወረዳዎችን አደረጃጀት አጠናክሮ ከማስቀጠል አኳያ ልማት ማህበሩ ሰፊ ስራ እየሰራ ይገኛል። በዚህ ረገድ እስከ 200 ሚሊዮን እና ከዛ በላይ ሀብት በማሰባሰብ አዳዲስ ወረዳዎችን ለመገንባት፣ ደረጃውን የጠበቀ ቢሮ ለመገንባት፣ በውስጡ የሚጠይቁ የሰው ኃይልና የተለያዩ ቁሳቁሶችን ለማሟላት ሰፊ ስራዎችን በዞኑና በጅማ በዚሁ በአዲስ አበባና በሐዋሳ በሆሳዕና ባሉ ከተሞች ላይ እየተሰራ ይገኛል። ስለዚህ በዛሬው ዕለት ይሄ መድረክም የዛ አካል የሆነ በተለይ በመስከረም ወር ላይ በመስከረም 23 ላይ በ22 ጀምሮ የጀመርናቸው ውይይቶችን ማሳያ በማድረግ በአጠቃላይ በዛሬው ዕለት በአዲስ አበባ community የተጀመረው ስራ ይህን የሚያጠናክር ሀሳቦቻችንን በጋራ ደምረን ወደ ኢኮኖሚ ለመቀየር ትልቅ የመሰረት ድንጋይ የሚሆን ትልቅ መድረክ ነው። ስለዚህ በዚህ መድረክ ሁላችንም ሀሳብ አዋጥተን ተደማምረን በወንድማማችነትና በአብሮነት ተዋደን ተፋቅረን ዞናችንን ለማበልጸግ ለሀገራችን እድገትና ለኢትዮጵያ ብልጽግና ሁላችን አስተዋጽኦ እንድንከፍል ትልቅ ምዕራፍ የሚጥል ስለሆነ እኛ እንደ የም ዞን በአዲስ ምዕራፍ፣ በአዲስ ተስፋ፣ በአዲስ ክልል ውስጥ ደግሞ አዲስ ዞን መስርተን አዳዲስ ወረዳዎችን አዋቅረን የሰው ኃይል በማሟላት ማቴሪያል በማሟላት ዞኑን የበለጠ የሕዝብ ተጠቃሚነት ለማረጋገጥና ወደሚፈለገው ብልጽግና ለመድረስ ትልቅ እቅድ ይዘን ሀብት የማሰባሰብና የብልጽግና ቤተሰቦችን በዚህ መንገድ ለማዋሃድ የተፈጠረ መድረክ ስለሆነ ይህ መድረክ ያማረ ውብ የሆነና የታቀደውን እቅድ በተጨባጭ የምናሳካበት እንዲሆን እየተመኘሁ መድረኩ እንግዲህ ሌሎች የክቡራን እንግዶች ቀጥሎ ይመጣሉ። እነ ክቡር አቶ ሞገስ ባልቻ፣ ሌሎች ሌሎች እንግዶቻችን ስለሚመጡ በዛው ሲመጡ ደግሞ የበለጠ መልእክት የሚያስተላልፉበት ነው የሚሆነው። በዚህ ሁኔታ ይህን መድረክ እድል ተፈቅዶ በዚህ መንገድ ህዝቡን ወክዬ ዞኑን ወክዬ ለመግለጽ በመቻሌ እጅግ አመሰግናለሁ። መልካም የውይይት ጊዜ እንዲሆንላችሁ እመኛለሁ። Gorozawto eko alisa karesene.
እናመሰግናለን። እባካችሁ በክብር ወደ ቦታቸው ሸኙልን። ሁለቱንም ንግግር ያደረጉልን አካላት ከልብ እናመሰግናለን። እጅግ እናመሰግናለን። ያለንን ጊዜ ለመቆጠብ ያክል ከዚህ ቀጥሎ እንግዲህ አንድ መርሃ ግብር እናስቀድማለን። የዞኑ የባህል ቡድንና የጎነር አማተር ኪነት ቡድን አባላትን ወደዚህ የምንጋብዝ ነው የሚሆነው። ይህንን ሁለቱንም ቡድን አንድ ላይ በመጠርነፍ እጅግ መልካም ነገር ያቀርባሉ ብለን ነው ተስፋ የምናደርገው። እነዚህ ልጆች በማስተባበር ደግሞ የሚታወቀው ወንድማችን ሀብታሙ ኃይለ ኢየሱስ በመካከላችን አለ። ወደዚህ እሱን እጋብዛለሁ። ከእነሱ ጋር መልካም ቆይታ ይሁንላችሁ። ሀብታሙ ወደ
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። Ekko magano sesene. እስቲ ሞቅ ያለ ሞራል ክብር ስጡልን። አዎ፣ እጅግ በርካታ ኪሎ ሜትሮችን ተጉዛችሁ እዚህ የተገኛችሁ የዞናችን ዋና አስተዳዳሪን ጨምሮ ከፍተኛ አመራሮቻችን በድጋሚ እንኳን ደህና መጣችሁ። ዛሬ እዚህ ስንገናኝ ደግሞ የብሔረሰብ የራሱ የሆነ ባህል፣ ታሪክ፣ እሴት አለውና የአጨፋፈር ስልቶቻችን እጅግ ማራኪ ናቸው። ሶስት አይነት የአጨፋፈር